ፋና ቢዝነስን አለምሰገድ አሳየ እመራለሁ። የነዳጅ ማደያዎችን አሰራር መከታተልና መቆጣጠር የሚያስችል መተግበሪያ ስራ ላይ ሊውል መሆኑን የነዳጅና ኤነርጂ ባለስልጣን አስታወቀ። የነዳጅ ማደያዎችን መከታተል የሚያስችል አዲስ ቴክኖሎጂ ተግባራዊ ለማድረግ የሚያስችል ስራ መጠናቀቁንም የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ተናግረዋል። የመተግበሪያው የሙከራ ጊዜ ተጠናቆ ወደ ስራ ለማስገባት በዝግጅት ላይ መሆኑን ጠቅሰው አሰራሩ ከነዳጅ ሽያጭ ጋር ተያይዞ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር የላቀ ፋይዳ እንዳለው ገልጸዋል። ለ4 ወራት በተከናወነው የሙከራ ትግበራም የታየው ውጤት ስኬታማ መሆኑን ጠቁሞ በቀጣይ ወደ ሙሉ ትግበራ ለመግባት ዝግጅት ተደርጓል ብሏል። አዲሱ አሰራር የነዳጅ ማደያዎችን አሰራር ቀልጣፋ ከማድረግ ባለፈም በቀላሉ መከታተልና መቆጣጠር የሚያስችል መሆኑን ኢዜአ በዘገባው አመልክቷል። ከውጭ በ2024 ህዳር ወር ከፍተኛ የገበያ መነቃቃትና የአክሲዮን ጭማሪ በማሳየት ቴስላ ኩባንያ ቀዳሚ መሆኑ ተነገረ። ከዓለም አቀፍ ኩባንያዎች መካከል ቴስላ ገበያው ከፍተኛ እንዲሆን ያደረገው ዋና ስራ አስፈጻሚው ኤለን መስክ የአሜሪካ ፕሬዚዳንት ሆነው ከተመረጡት ዶናልድ ትራምፕ ጋር ያላቸው የቅርብ ግንኙነት መጠናከሩን ተከትሎ እንደሆነ የሮይተርስ ዘገባ አመላክቷል። የዶናልድ ትራምፕ አስተዳደር ቀጣይ ነጩን ቤተ መንግስት ሲረከብም በቴስላ የሚመረቱ ሰው አልባ ተሽከርካሪዎችን ጉዳይ ላይ ህጎችን ለማሻሻል አቅዷል የሚሉ ሪፖርቶች መውጣታቸውን ተከትሎ የቴስላ የአክሲዮን ገበያ ዋጋ በ38.1% ጭማሪ አድርጓል። ይህንም ተከትሎ ቴስላ የህዳር ወር የኩባንያው ገበያ ዋጋ ወደ 1.1 ትሪሊዮን ዶላር ከፍ ብሏል። ለምሽቱ ፋና 9 ያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለም ሰገድ አሳየ ነበርኩኝ። መልካም ምሽት።